አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
ሰላም ጤና ይስጥልን ውድ የኢትዮጵያ ዓለም ብርሃን ቤተሰቦች እንደምን ከርማችኋል? አሜን። ኃያሉ አምላካችን የተመሰገነ ይሁን። በሥላሴ ቸርነት፣ በድንግል ማርያም ምልጃ፣ በቅዱሳን ተራዳይነት ዓመታትን አልፈን 2014 ዓ.ም ከገባን ቀናት ተቆጥረዋል። ውድ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ዓለማችን በተለያዩ ፈታኝ በሆኑ መቅሰፍቶች እየተናወጠች ትገኛለች። ነገር ግን እኛ የኢትዮጵያ ዓለም ብርሃን ቤተሰቦችን ይህ ክስተት የሚደንቀን አይደለም። ምክንያቱም በአባቶቻችን ትምህርት በእግዚአብሔር ገላጭነት ገና ከዚህ በላይም እንደሚሆን እናውቃለንና በመልእክታቱ የተገለጡት ሁሉ ይከናወኑ ዘንድ ግድ ነው። በመሆኑም እኛን አንዳች የሚያናውጠን አይኖርም። ይልቁንም የኢትዮጵያን ትንሣኤ በመናፈቅ እንጓጓለን እንጂ። በዚህ በያዝነው ዓመትም የአባቶቻችን እንዳስተማሩን ምድር ልትቋቋመው የሚከብዳትን ፈተና ታስተናግዳለች። ረሃብ በየቤቱ ይጠናል። የኑሮ ውድነት የብዙዎችን አንገት ያስደፋል። ጦርነት ወጣቱን ይጨርሰዋል። አዛውንቶች ዋይ ዋይ ይላሉ፣ ሕፃናትም ያለቅሳሉ። ሞት በየቤቱ ይነግሳል። የሰውን ልጅ አውሬ ይበላዋል፣ በሽታም ይጠርገዋል። ለዚህም ትንቢተ ኤርምያስ ምዕራፍ 16 ቁጥር 4 የተጠቀሰው ኃይለ ቃል ምስክር ነው። እንዲህም ይላል፣ በክፉ ሞት ይሞታሉ፣ አይለቀስላቸውም፣ አይቀበሩምም። በመሬት ላይ እንደ ጉድፍ ይሆናሉ፣ በሰይፍና በረሃብ ይጠፋሉ። ሬሳቸውም ለሰማይ ወፎችና ለምድር አራዊት መብል ይሆናል። የእግዚአብሔር ቃል እንዲህ ይለናል። በቅዱሱ መጽሐፋችን አሁን ስለምንገኝበት ዘመንና ስለዚህ ትውልድ ብዙ ተገልጿል። ነገር ግን የሚያስተውለው የለም። አብዛኛው የዓለም ሕዝብ የእግዚአብሔርን ጽኑ ፍርድ አያውቅም፣ በመልእክታቱም አያምንም። ቅዱሳት መጻሕፍት ግን ይመሰክሩባቸዋል። ሊመስለን ይችላል፣ ነገር ግን እውነቱ እንደዚህ ነው። ዓለም ፈጣሪን አታውቀውም። ሃይማኖት ያለች ይመስለናል፣ ነገር ግን የለችም። ኢትዮጵያ እግዚአብሔርን የምታመልክ ይመስለናል፣ እሱ ግን ድሮ ቀረም። በጣት ከተቆጠሩት ዓለም ከናቀቻቸው እንደ ሰው ከማይቆጠሩ እናትና አባቶቻችን እንዲሁም የእነሱ ተከታይ ከሆኑት ጥቂት ግለሰቦች ውጪ ምዕመኑም፣ ዲያቆኑም፣ ካህናቱና ጳጳሳቱም ጭምር ሁሉም በአንድነት እግዚአብሔርን አያውቁትም፣ አያመልኩትምም። መቼ እንደሚያውቁትም በትንቢተ ሕዝቅኤል ምዕራፍ 7 ቁጥር 26 ላይ ያለው ኃይለ ቃል ይናገራል። ትንቢተ ሕዝቅኤል ምዕራፍ 7 ቁጥር 26 እና 27 እንዲህ ይላል። ድንጋጤ በድንጋጤ ላይ ይመጣል፣ ወሬም ወሬውን ይከተላል። ከነቢዩም ዘንድ ራእይን ይሻሉ፣ ከካህኑም ዘንድ ትምህርት፣ ከሽማግሌዎችም ዘንድ ምክር ይጠፋል። ንጉሡም ያለቅሳል፣ አለቃውም ውርደትን ይለብሳል። የምድር ሕዝብ እጅ ትንቀጠቀጣለች። እንደ መንገዳቸውም መጠን አደርግባችኋለሁ፣ በፍርዳቸውም መጠን እፈርድባችኋለሁ። እኔም እግዚአብሔር እንደሆንሁ ያውቃሉ ይላል። የሚያውቁት በዚህ ጊዜ ነው። ይህ የእግዚአብሔር ቃል ነው። አስተውሉ። ከካህኑም ዘንድ ትምህርት ከሽማግሌውም ዘንድ ምክር ይጠፋል ነው ያለው። ይህ በዘመናችን ያለ እውነት ነው። ልብ በሉ።
የኢትዮጵያ ኦርቶዶክስ ፓትርያርክ የነበሩት አባ ጳውሎስ የአውሬው አምላክ የሆነችውን ዳንኪረኛዋን ቢዮንሴን በአገራችን ኢትዮጵያ በ4 ኪሎ ቅድስት ሥላሴ ካቴድራል ቤተ ክርስቲያን ውስጥ አስገብተው ቤተ መቅደስ አስጎብኝተው ተቀብለዋታል። ምዕመኑም አንዳች አልተነፈሰም። ለዚህም ነው መምህርም ደቀ መዝሙርም የለም የምንለው። ክህነት በእግዚአብሔር ትእዛዝ ታስራለች፣ በክቡር አባታችን በሊቀ ሊቃውንት አያሌው ታምሩ አውጋዥነት። አባ ጳውሎስ ራሳቸውን በሥላሴ ቦታ ሾሙ። ሲኖዶሱ ተጠሪነቱ ለቅድስት ሥላሴ የነበረውን በራሳቸው ስም አደረጉ። እናም ጳጳሳቱንና ቆሞሳቱን ሁሉ ሰብስበው አስፈረሙ። ሕጉም ጸደቀም። የተስማሙበት ካህናትና ምዕመናንም ሁሉ ከእግዚአብሔር ተለዩ። አባ ጳውሎስም ጣዖት፣ ተከታዮቻቸውም ጣዖት አምላኪ ሆኑ። ሊቀ ሊቃውንት አያሌው ታምሩም አባ ጳውሎስንና አምላኪዎቻቸውንም ሁሉ አወገዙም። ልጆቻቸው ግን ኩትልክናቸውን አጠናክረው ቀጠሉበት። አሁንም የቤተ ክርስቲያኗ የበላይ አለቃ በመሆን የተሾሙት ጳጳሳት ሰውን በሰይጣን ግዞት ስር የሚያስገባውን የኮሮና ክትባት ተብሎ የተሰየመውን microchips ተከትበው እንዳሳዩን እናውቃለን። የሚከተቡም ሁሉ ለሞት ወረፋ ይይዛሉ። በእነዚህ ካህናት የሚባረክም ሰው ለሰይጣን ይሰግዳል፣ ክህነት የላቸውምና። እግዚአብሔርን ለማይሹ ሁሉ እውነት ተሰውራባቸው በጨለማ ውስጥ ይባዝናሉ። ክህነት መነገጃ ሆነች፣ ምንኩስናም ቀለለች። አንዳንዶቹ በዋጋ ያሳልማሉ፣ አንዳንዶቹ ስዕለ እግዚአብሔር ይነግዳሉ። በመኪና ይንደላቀቃሉ፣ ይጠጣሉ፣ ይሰክራሉ፣ ይደንሳሉ። እነዚህ የዘመናችን ዳንኪረኛ ቀሳውስትና መነኮሳት ናቸው። የማቴዎስ ወንጌል ምዕራፍ 21 ቁጥር 13 እንዲህ ብሎ ይመሰክርባቸዋል። ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት አላቸው ይላል። ውድ የኢትዮጵያ ዓለም ብርሃን ቤተሰቦች በደንብ እናስተውል ዘንድ እላችኋለሁ። ቀሚስ የለበሰ ሁሉ መምህር አይደለም፣ በስማም ያለም ሁሉ አይባርክም። እውነት ከወዴት እንደሆነች አውቀናልና እሷን ብቻ እንከተል። እውነት በኢትዮጵያ ዓለም ብርሃናዊ መንግስት መስመር ትፈሳለች። በንጉሠ ነገሥት ሳልሳዊ ቴዎድሮስ በቅዱሱ አባታችን አንደበትም ትከብራለች። በአባታችን በአባማ ኢየሱስ አፍም ትነገራለች። ሰማይና ምድር ያልፋሉ እንጂ የእግዚአብሔር ቃል ግን አያልፍም። ዓለም በፍርድ ትጠረጋለች። የሰው ልጅ ሁሉ እንደ ዘበት ይረግፋል። ሞት በየቤቱ ይነግሳል። ኢትዮጵያ ትጨልማለች፣ ዓለምም ትናወጣለች። የሰው ልጅ መደበቂያ ያጣል። የትም ቢሆን ከፈጣሪ ማምለጥ አይቻልም። ያላገጠ ሁሉ በብርቱ ጣር ይያዛል። ደም እንደ ጅረት ይፈሳል። ምድር ትነዋወጣለች። በእግዚአብሔር ቅን ፍርድ ዓለም ሁሉ ትዳኛለች። ታዲያ ይህ ሲሆን የኢትዮጵያ ዓለም ብርሃን ቤተሰቦች የፀጉራቸው ዘለላ እንኳን አይትነካም። ያለምንም ንውጽታ ይህን አሰቃቂ የመከራ ዘመን አልፈው ለደጉ ዘመን ይደርሳሉ። የኢትዮጵያን ትንሣኤም በምልአት ያያሉ። እግዚአብሔር ይመስገን። የእግዚአብሔር ቃል አይታጠፍም። የታመኑበት ሁሉ ይሻገራሉ። ቅዱሳን መላእክትና ቅዱሳን አባቶቻችን የእግዚአብሔር ልጆች ይጠብቃሉ። መንበረ ፀሐይ ቅድስት ድንግል ማርያም የልጇን ወዳጆች ትጠብቃለች። ከቁጣው የተረፉት በምድር ላይ በደስታ ይኖራሉ። የአብርሃሙ ሥላሴ በፍጥረት ሁሉ አንደበት ያለማቋረጥ ይመሰገናል። ድንግል እናታችን እመቤቴ ማርያም በሰው ሁሉ ልብ ላይ ትነግሳለች። እውነተኛ አባቶች ምድሪቱን ይባርካሉ። ኢትዮጵያ የዓለም ብርሃን ትሆናለች፣ ዓለምንም ሁሉ ትገዛለች። ሰይጣን ከነግብረ አበሮቹ ሲኦል ይከተታል። በየቤቱ በረከት ይሆናል። በጎቻቸውና ፍየሎቻቸው ከመብዛታቸው የተነሳ ለቁጥር ያስቸግራሉ። እፍኝ ዘርተው ኩንታል ያፍሳሉ። ልጆቻቸው ያከብሯቸዋል። ጅብ ከአህያ ጋር ያድራል። አውሬ ሰውን አይበላም። ቅዱሳን ይከበራሉ፣ አጽዋማት ይጾማሉ፣ ሰንበትም አትሻርም። ምድር ትባረካለች። ውድ የኢትዮጵያ ዓለም ብርሃን ቤተሰቦች እንኳን ደስ አላችሁ። እግዚአብሔር እንደ ቸርነቱ መርጦናል።
ሳይገባን ከወደቅንበት አንስቶ ኃጢአታችንን ይቅር ብሎ ለዚህ አብቅቶናልና የማያቋርጥ ምስጋና ለአጋዕዝተ ዓለም ሥላሴ ይሁን። ድንግል እናታችን ምስጋና ይድረሳት። እኛ ከሰው የተለየን አይደለንም። ነገር ግን ልብና ኩላሊትን የሚመረምር አምላክ ምርጫው አደረገን። በድጋሚ እግዚአብሔር ይመስገን። ወንድም እህቶቼ፣ እናትና አባቶቼ አደራ ከሞት ሁሉ የከፋ ሞት እንዳያገኘን ወደ ትፋታችን አንመለስ። ባለንበት በእምነት መርከባችን እንጽናም። እንደ ሎጥ ሚስት እንዳንሆን ወደ ኋላ እንመልከት። ቅዱሳን አባቶቻችን አደራ ለእኛ ለደካሞች ጸልዩልን። እግዚአብሔር ሆይ በአባቶቻችንና በእናቶቻችን ጸሎት ማረን፣ አሜን። ውድ የኢትዮጵያ ዓለም ብርሃን ቤተሰቦች ይህን ቃል አስቡ። ይህ ራዕየ ዮሐንስ 20 ነው። እንዲህ ይላል ራዕየ ዮሐንስ 20 ከቁጥር 1 እስከ 6። የጥልቁንም መክፈቻና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀደመውንም እባብ ዘንዶውን፣ እርሱም ዲያብሎስና ሰይጣን የተባለውን ያዘው፣ 1000 ዓመትም አሰረው፣ ወደ ጥልቁም ጣለው። አሕዛብንም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። ከዚህም በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል። ዙፋኖችንም አየሁ፣ በእነርሱም ላይ ለተቀመጡት ዳኝነት ተሰጣቸው። ስለ ኢየሱስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳት፣ ለአውሬውና ለምስሉም ያልሰገዱትን፣ ምልክቱንም በግንባራቸው በእጆቻቸውም ላይ ያልተቀበሉትን አየሁ። ከክርስቶስም ጋር 1000 ዓመት ኖረው ነገሱ። የቀሩት ሙታን ግን 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ የፊተኛው ትንሣኤ ነው። በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው፣ ሁለተኛው ሞት በእርሱ ላይ ሥልጣን የለውምና። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር ይህን 1000 ዓመት ይነግሣሉ ይላል። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለሙ ገዥ። ተጻፈ እጅግ ትንሽና ሀጥ በመሆን በደካማ ወንድማችሁ በገብረ ማርያም መስከረም 15 2014 ዓ.ም።